አእምሮን ለመቀየር ከሚያስፈልጉ ነገሮች መካከል ለራስ የሚነገር ኃይለ ቃል ወይም affirmation ነው። ብዙ ጊዜ የምታሳልፈው ከራስህ ጋር ነው። በሕይወትህ ከሚፈጠሩ ጉዳዮች 20% ብቻ ነው አንተ ላይ ተጽዕኖ ያላቸው። 80% ግን የራስህ ምላሽ ነው። የሆነ ሰው ኮስተር ብሎ ሊያይህ ይችላል። ይህኔ ኮስተር ብሎ ያየህ በቀን ውስጥ ያጋጠመው ነገር ስላናደደው ሊሆን ይችላል። አንተ ግን ተናዶብኝ ነው፣ ቢቀየመኝ ነው ትላለህ። አንተ የራስህ አረዳድ ሕይወትህን ይወስናታል። ዛሬ ኮስተር ብሏል ደብሮት ይሆናል ካልክ አሁን ደግሞ ስሜትህን ትቀይራለህ። ስለዚህ በሕይወትህ የሚፈጠሩ ነገሮች በሙሉ የአንተን ሕይወት የሚወስኑበት እድል በጣም ጠባብ ነው። ትኩረትህ ወዳለበት ጉልበትህ ይፈሳል። አእምሮህ ሁሌ እንዲታስታውሰው ይፈልጋል። ትኩረትህን ሳትለቅ በጎ ነገሮችን የት እንደምትደርስ፣ ምን እንደምትፈልግ፣ ጠንካራ እንደሆንክ፣ ራስህን እንደምትተማመንበት እየደጋገምክ እንድትነግረው ይፈልጋል። ያ ነው ፕሮግራም ማድረግ ማለት። አንድ ልጅ ከአያቱ ጋር በፈረስ እየተጓዘ ነው። አያቱ ፈረሱ ቀጥ ብሎ እንዲሄድ ባለንጋ እየገረፉ አስተካከሉት። ልጅ ከኋላ ቁጭ ብሎ በፈረስ ከአያቱ ጋር እየጋለበ ነው። አያቱ ግን አሁንም ባለንጋ መምታታቸውን አላቆሙም። ልጅ ግራ ገባው። ምን ነካ? ፈረሱን እየደጋገምክ ትመተዋለህ። ቅድም አቅጣጫውን እንዲይዝ ነበር ያዘ። በፍጥነት እንዲጓዝ ነበር እየተጓዘ ነው። ታዲያ ለምንድነው የምትመታው ሲለው አያቱም መለሱ፣ የኔ ልጅ እንዳይረሳው ነው አሉት። አየህ አእምሯችን እንደዚህ ነው። የሆነ ወቅት ትነቃቃለህ፣ አነቃቂ ንግግር ትሰማለህ፣ በቃ እቀየራለሁ ትላለህ። ከዛ በጧት ትነሳለህ፣ ራስህን ትቀይራለህ፣ ደፋር ትሆናለህ፣ በራስ መተማመንህም ይጨምራል። የሆነ ሰዓት ግን መስመርህን ትስታለህ፣ ወደ ነበርክበት ትመለሳለህ። ለምን መሰለህ? አእምሮህ ስለሚረሳው ነው። እየደጋገሙ ማስታወስ ወይም መንገር ወሳኝ ነው። ይህንን የምታደርገው ደግሞ ለራስህ የምትነግራቸውን ቃላቶች በመቀየር ነው። Affirmation ወይም ኃይለ ቃሎችን መጠቀም አለብህ። ብዙ ጊዜህን የምታጠፋው ከራስህ ጋር ነው። ስለዚህ ለራስህ የምትነግረውን ነገር መምረጥ አለብህ። እኔ እችላለሁ፣ እኔ በጣም ደስተኛ ነኝ፣ እኔ ፈጣሪ ብዙ ነገር አድርጎልኛል፣ ስለዚህ አሁንም ምንም ነገር ማሳካት አያቅተኝም እያልክ ለራስህ ስትነግረው ትዝ ይለዋል አእምሮህ። ስለዚህ መበርታት ትጀምራለህ። አንተ ራስህን ካላበረታኸው ደግሞ ማን ሊያበረታልህ ትፈልጋለህ? Mind programming ማለት ለራስህ የምትነግረውን፣ የምትሰማውን፣ የምታየውን ነገር መቀየር ማለት ነው። እየደጋገምክ ማስተካከል ማለት ነው። መርሳት የሌለብን ነገር አእምሯችን ውስጥ ሁለት አውሬዎች አሉ። አንደኛው አውሬ እንደማንችል፣ አርፈን መቀመጥ እንዳለብህ እንድትጨነቅ የሚያደርግህ አውሬ ነው። ሁለተኛው አውሬ እንደምትችል፣ ጠንካራ እንደሆንክ፣ መበርታት፣ መቀጠል፣ መሮጥ እንዳለብህ የሚነግርህ ነው። የሚያስቀው ነገር ሁለቱ አውሬዎች ሁልጊዜ ውጊያ ላይ ናቸው። የሚያሸንፈው አብዝተን የመገብነው ነው። ቁርአን ባነበብን ቁጥር እምነትህ ይጨምራል፣ በራስ መተማመንህ ይጠነክራል። መፍራት፣ መጨነቅ ታቆማለህ። ስለዚህ አእምሮህ ፕሮግራም ይደረጋል። ለዛ ነው በየቀኑ እየደጋገምክ አንድ ሱራ ከቁርአን ማንበብ አለብህ። Negative energy ልፍስፍስ ነው የሚያደርግህ፣ የምትችለውን ሁሉ እንዳትሰራ ይጋርድሃል። Positive energy ግን አእምሮህ መንቃት፣ አዲስ ነገር ማሰብ፣ ለመፍጠር መዘጋጀት ትጀምራለህ።